ويثبت أقدامكم. والذين كفروا فتعسا لهم وأضل أعمالهم.
يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان، يسر به أمري وقض مآربي، وأجر به جسدي من النيران، واحقق به وزري وأخلص نيتي، واشدد به أزري وأصلح شاني، واكشف به ضري وحقق توبتي، واربح به بيعي بلا خسران.
بسم الله الرحمن الرحيم. الحمد لله رب العالمين، أرسل رسوله بالهدى ودين الحق ليظهره على الدين كله، وكفى بالله شهيدا، وكفى بالله شهيدا، وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه وخليله، صلى الله عليه وعلى آله وصحبه ومن اهتدى بهداهم إلى يوم الدين. أما بعد.
ይህ ዲን ልፋት ይፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ሲታገሉ ነበር፣ የአላህ መልእክተኛ፣ ሰሃቦቹም ሲለፉ ነበረ። ይህ ዲን ብሎ ማለት የኔ ወይንም ደግሞ የአንድ ኢማም የአንድ ሰው ኃላፊነት ብቻ አይደለም። ማወቅ መቻል ያለብን አላህ ሱብሓነሁ ወተዓላ ወደኛ ያመጣውን መልእክት ተረድቶ ነቢዩን ዓለይሂ ሰላቱ ወሰላም የሚከተሉ ሰዎች ውስን ሰዎች አይደሉም። እያንዳንዱ ሙስሊም ላይ እስልምናን የማወቅና እስልምናን የመርዳት ግዴታ አለበት። ነቢዩ ዓለይሂ ሰላቱ ወሰላም
عن عبد الله بن عمر رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: كلكم راع وكلكم مسؤول عن رعيته، فالإمام راع ومسؤول عن رعيته، والرجل في أهله راع وهو مسؤول عن رعيته، والمرأة في بيت زوجها راعية وهي مسؤولة عن رعيتها، والخادم في مال سيده راع وهو مسؤول عن رعيته. متفق عليه.
ኩሉኩም ራኢን ወኩሉኩም መስኡሉን አሉ። እያንዳንዱ ሰው ጠባቂ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እያንዳንዱ ሰው ለእስልምና ዘበኛ ነው አሉ የአላህ መልእክተኛ። እንዲሁም ደግሞ በጠበቃችሁት ነገር ደግሞ አማመላህ ትጠየቃላችሁ፣ አይቀሬ ነው አሉ የአላህ መልእክተኛ። ወኩሉኩም መስኡሉነ አን ረኢየቲሂ አሉ። እያንዳንዱ ሰው በጠበቀው ነገር ይጠየቃል አሉ የአላህ መልእክተኛ። ኢማም በኢማምነቱ ይጠየቃል በያዘው አማና። ዳኢ የሆነ ሰው በሚያስተላልፈው ዳዕዋ እየቀጠፈ ነው፣ እየጨመረ ነው፣ እየቀነሰ ነው፣ አማመላህ ይጠየቃል። የማይቀር ነው። ነጋዴ አማና አለበት። አማናውን በስነ ስርዓት አድርሷል አላደረሰም፣ አላህ ዘንድ ይጠየቃል። ትላልቅ አባቶች የአላህን ዲን እየረዱ ነው ወይስ ስሜታቸውን እየተከተሉ ነው? አማመላህ ይጠየቃል። የማይቀር ነው። አባት በቤቱ በኃላፊነቱ ይጠየቃል። ሚስት በባሏ ሐቅ ትጠየቃለች። ልጆች በአባት ሐቅ ይጠየቃሉ። አባት በልጅ ይጠየቃል። ሙስሊሞቹ በአጠቃላይ ግን በእስልምናቸው ጉዳይ የቂያማ ቀን ይጠየቃሉ። የማይቀር። ዛሬ እኮ ነስር የሚገኘው አላህ ሱብሓነሁ ወተዓላ
يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم.
إن تنصروا الله ينصركم አለ ቁርአን ላይ። አላህን ከረዳችሁ ምን ያደርጋችኋል? ይረዳችኋል አለ። ዛሬ እኮ እኛ ራሳችን እኮ መግባባት አልቻልንም። እንዴት ነው አላህ የሚረዳ? ዛሬ እኮ አላህ ሱብሓነሁ ወተዓላ ወደኛ ባመጣው ቁርአን እኮ እየተጋጨን ነው። ግልጽ በሆነ ቁርአን አላህ ሱብሓነሁ ወተዓላ እኔን ብቻ አምልኩና ጀነትም ትገባላችሁ፣ ዱንያም አብሽሩ ችግር የለውም፣ ልጅም እሰጣችኋለሁ፣ አፍያም እሰጣችኋለሁ፣ እንደው ዱንያም ባይሳካ ደግሞ ትልቁን ጀነት አስገባችኋለሁ እያለ አላህ እኔን ብቻ አምልኩ እያለ አይ ካላህ ውጭ ሌላ አካል መመለክ አለበት መመለክ የለበትም፣ ሼኾች መጠራት አለባቸው መጠራት የለበትም። በዚህ እየተደራደርን እንዴት ነው ነስር የምናገኘው? እንዴት ነው ጎል የምናስገባው? ሰዎች እኮ ጎል የሚያስገቡት እኮ ተስማምቶ በህብረት ሲሰሩ እኮ ነው። በአላህ ላይ እያጋራን፣ አላህ እየተሰደበ፣ ነቢዩ ዓለይሂ ሰላቱ ወሰላም መንገዳቸውን ትተን ስሜታችን እየተከተልን እንዴት ነው ነስር የምናገኘው? አላህ ሱብሓነሁ ወተዓላ ቁርአን ላይ እኮ
يريدون أن يطفئوا نور الله بأفواههم ويأبى الله إلا أن يتم نوره ولو كره الكافرون.
የአላህን ዲን በምላሳቸው በገንዘባቸው ዶላር በለው በቃ ዲኑን ሊያከስሙት ይፈልጋሉ። አላህ ግን እሺ አይላቸውም። አላህ ዲኑን ይረዳዋል። እኛ እንዳንዋረድ ነው ጥንቃቄ ማድረግ ያለብን። አላህ ራሱ ዲኑን ይረዳዋል፣ ችግር የለው። እናንተ አላህን ካላመለካችሁ፣ ከተንጀላጀላችሁ፣ በየመንደሩ የምትዞሩ ከሆነ፣ በየጠንቋይ ቤቱ የምትዞሩ ከሆነ
إن يشأ يذهبكم ويأت بخلق جديد.
إن يشأ يذهبكم ويأت بخلق جديد። ከፈለገ እናንተ ጠርጎ ያጠፋችሁና አላህን በትክክል የሚያመልኩ ሰዎችን ያመጣላል። ችግር የለው። የአላህ ዲን ይነሰራል አይቀርም አለ። ነገር ግን እናንተ እንዳትዋረዱ ሐቅን ያዙ፣ ቁርአንን አስተላልፉ፣ የነቢዩን ዓለይሂ ሰላቱ ወሰላም መንገድ አጥብቃችሁ ያዙ፣ አላህ ይረዳችኋል እያለ። ዛሬ እኮ ሌላ ቦታ ተወውና መስጊድ ላይ የአቂዳ ዳዕዋ እንዳይደረግ፣ ከአላህ ውጭ ሌላ አምላክ እንዳታመልኩ የሚባልበት ዳዕዋ፣ ነቢዩን እንከተል ዓለይሂ ሰላቱ ወሰላም፣ የሰሃቦችን መንገድ እንያዝ፣ ስሜታችን ይቅርብን፣ አውገረድነት ይቅርብን፣ ሙሪድነት ይቅርብን፣ ለአንድ ሰው መከራከር ይቅርብን፣ ነቢዩን ዓለይሂ ሰላቱ ወሰላም እንከተል ሲባል ዳዕዋ አይፈቀድም ተብሎ ግጥም ተደርጎ መስጊድ ላይ ይለጠፋል። እንዴት ነስር ይመጣል? كيف يجي النصر? እንዴት መስጊድ ውስጥ መግባባት ያልቻልነው ሰዎች ውጭ እንዴት ነስር እናመጣለን? ስለዚህ إن تنصروا الله ينصركم። አላህ ሱብሓነሁ ወተዓላ
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير.
فاستقم كما أمرت ومن تاب معك ولا تطغوا ይላል አላህ ለነቢዩ ዓለይሂ ሰላቱ ወሰላም። ልክ አላህ እንዳዘዘህ ቀጥ በል፣ ችግር የለው፣ ይረዳሃል። አብሽር ያ ሙሐመድ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ሲጀምሩ ሰው ነበራቸው እንዴ? ሰንጥቆ ወጡ። የአላህን አማና ያዙ። አጎታቸው መጥቶ ተደራደራቸው። አቡ ጣሊብ አልሰለመም አይደል? መጥቶ ወልዮችን ትሳደባሉ እያሉ ነው፣ አባቶቻችን ትሳደባሉ እያሉ ነው፣ እንደው የሰዎችን ክብር ትነካለህ እያሉ ነው፣ ምን ይሻላል ሲላቸው ለነቢ ዓለይሂ ሰላቱ ወሰላም እንባውን ጠብ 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 አደረጉት ይላል። አለቀሱ ነቢ ዓለይሂ ሰላቱ ወሰላም። ምንም ባላልኩበት አላህን አምልኩ ማለት መሳደብ ነው እንዴ? ሰዎችን አታምልኩ፣ ሰው ማምለክ ይቅር፣ ለሁሉም ደራሽ የሆነውን ጌታ አላህን አምልኩ ማለት ስድብ ነው እንዴ? አይደለም። ሲያለቅሱ ለነቢ ዓለይሂ ሰላቱ ወሰላም በቃ አቁም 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 አላቸው። እኔ ቀብር ገብቼ አፈር ላይ ለጥ እስከምል ድረስ ማንም አይነካህም፣ ሙሽሪክ ሙጅሪም ማንም አንተ ጋር አይደርስም፣ ዳዕዋን ቀጥል አላቸው ለነቢ ዓለይሂ ሰላቱ ወሰላም። አላህ ምን ይላል?
ومن يطع الله ورسوله فقد فاز فوزا عظيما.
አላህና መልእክተኛውን እሺ የሚል ሰው የበላይነት ያገኛል፣ አይቀሬ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ የበላይነት እዛ አሸናፊነት፣ እልቅና ነስርን የምናገኘው ቀጥተኛው መስመር ስንገባ ብቻ ነው። ሽርክ ሽርክነቱን ስንናገር፣ ቢድዓ ቢድዓነቱን ስንናገር፣ ኩፍር ኩፍርነቱን ስንናገር፣ አቂዳ አቂዳነቱን ስንናገር ይህ ነስር ይመጣል የማይቀር። إن تنصروا الله ينصركم። አላህ ለነቢዩ ዓለይሂ ሰላቱ ወሰላም
فاصدع بما تؤمر وأعرض عن المشركين إنا كفيناك المستهزئين.
ዲንህ ላይ ቀጥል፣ አሰራጭ፣ ዳዋ አድርግ አላቸው። አላህ ራሱ ህፍዝ ያደርግላል፣ ይጠብቅላል። ማንም አይጎዳም፣ ማንም አይበግርህም። ቀጥል ወደፊት አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቃቸዋል።
إن الله يدافع عن الذين آمنوا إن الله لا يحب كل خوان كفور. أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير.
አላህ ከነዛ ካመኑ ሰዎች ድፋ ያደርግላቸዋል፣ ይከላከልላቸዋል ይላል። እነሱን በመርዳትም አላህ ሱብሓነሁ ወተዓላ ቻይ የሆነ ጌታ ነው ይላል። ስለዚህ ስሜታችን ሸይጣንን እስልምና ላይ ማበር፣ እስልምና ላይ መተብተብ፣ ሙስሊሞች ላይ መተብተብ፣ ዳዕዋን ማገድ፣ ዳዕዋን መከልከል፣ መፍራት፣ መርበትበት፣ ዲንን መተው፣ በጫት መጃጃል፣ በሲጋራ መጃጃል፣ በቲቪ መጃጃል፣ በኳስ መጃጃል፣ በሴት ፍቅር መጃጃል መዞርን ትተን ዲንን ስንይዝ ግን አላህ ነስሩን ያመጣል። አላህ ይነስረን። ደግሞ እኮ ወጣቶች በተለይ አባቶቻችን አሉ፣ አላህ ይጠብቃቸው፣ አላህ ይነስራቸው። ወጣቶች ደግሞ ቁርአን እንቅራ፣ ዳዕዋ እናድርግ። ለምንድን ነው የምንፈዘው? ለምንድን ነው ሸይጣን የሚሸነግለን? ዳዕዋ እናድርግ፣ ኡማውን እናንቃው። አፈር የሚጠጣው ነገር አይጠቅምም፣ ውሃ ጠጣ በቃ። አፈር የሚበላው ነገር አይጠቅምም፣ ምግብ ብላ። ወደ ሌላ ቦታ ቀልብን አታንጠልጥል፣ አላህን ጠይቅ። ነቃ በል፣ ነሸጥ በል። ከፊት ለፊት ጀነት አለ፣ ጀሃነም አለ። ከአላህ ጋር እንገናኛለን። አላህን ያመፁ ሰዎች ጀሃነም ክሽክሽ አድርጋ ትበላቸዋለች። አላህን እሺ ያሉ ሰዎች ጀነት ተዘጋጅቷል።
ይሄ መስጊድ መግባታችን፣ መስገዳችን፣ ኮፍያ መልበሳችን፣ ዘርማንዘሮቻችን ሙስሊም በመሆናችን ብቻ መደሰት አይበቃም። እስልምናን ጠንቅቀን እንወቅ። አልሐምዱሊላህ እስልምና መያዝ ሙስሊም መሆን አስደሳች ነው። ነገር ግን በስም ብቻ እስልምናን ጥሎ ስም ብቻ አይጠቅምም። ስም ብቻ አይጠቅምም። ቁርአን እንያዝ።
ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه.
ቁርአን አንብቡት እስኪ። በአላህ የሚመካ አላህ ራሱ በቂው ነው። አላህን የሚፈራ ደግሞ መውጫ ያበጅለታል ይላል አላህ ሱብሓነሁ። አላህን የሚፈራ ሰው ደግሞ ሲሳይን ይለግሰዋል ይላል አላህ ሱብሓነሁ ወተዓላ። ነቢዩላህ ኑህ እኮ ለህዝቦቻቸው ጌታችሁን ማርታ ጠይቁት።
يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا.
يرسل السماء عليكم مدرارا ውሃውን ያንቧቧላችኋል ከላይ አላህን ከፈራችሁ፣ አላህን እሺ ካላችሁ፣ ነቢያቶችን እሺ ካላችሁ ከሰማይ ውሃን ያንቧቧላል። ويمددكم ያጣቅማችኋል፣ بأموال በገንዘብ አላህ የምትፈልገውን ገንዘብ ይሰጥሃል። በቃ ያጣቅምሃል። የሰው እጅ እንዳታይ፣ ተብቃቅተህ እንድትኖር፣ ሃይማኖትን ዲንህን ለገንዘብ እንዳትሸጥ ገንዘብንም ይለግስሃል አላህ ሱብሓነሁ ወተዓላ ከፈራው። ببنين በልጆች ልጆችንም ይሰጣችኋል። ልጅም ያጣቅምሃል፣ ልጅም ይሰጥሃል። መጠቃቀሚያ ዱንያ። ይሄ ሁሉ ነስር የሚመጣው ነስር የምናገኘው ወደ አላህ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ ወደ መንሃጀ ሰለፍ፣ ወደ ቁርአን፣ ወደ ሐዲስ። ስሜታችን ይቅርብን፣ ወላሂ አይጠቅምም። መኮፈስ ለነ አቡ ለሀብ፣ ለነ አቡ ጃህል፣ ለነ ፍርዓውን፣ ለነ ሃማን፣ ለነ ቃሩን ጠቀማቸው እንዴ? አልጠቀማቸውም። አላህ ሰባበራቸው። የተወሰኑት ምድርን አሰመጠባቸው። የተወሰኑት ደግሞ ንፋስ መጣና እንደ ግንድ ጣላቸው መሬት ላይ። የተወሰኑት ትንኝ ገብቶባቸው ዱብ አሉ። ኩራት፣ ይሄ መወጠር ምናምን፣ በዕልም መፎከር መጎረር አይጠቅምም። የሚጠቅመው الرجوع إلى الكتاب والسنة፣ ወደ ቁርአን ወደ ሐዲስ መመለስ ብቻ ነው ነስር የሚያመጣው። ስለዚህ እኛን የምንነስረው የምንረዳው ጠላቶቻችን ላይ የበላይ የምንሆነው ቁርአን ሐዲስ ስንይዝ ብቻ ነው። ስለዚህ ነስር የሚገኘው ወደ ቁርአን፣ ወደ ሐዲስ፣ ወደ መንሃጀ ሰለፍ፣ ወደ ትክክለኛው። ስሜታችን ይቅርብን። ወላሂ እኛ እኮ ነገ እንሞታለን። እኛ ነገ ስንሞት ደግሞ አላህን የሚፈሩትና በትክክል የሚታዘዙ ሰዎችን ያመጣል። ስሜት ይቅር፣ በቃ እንግባባ። በቁርአን በሐዲስ አንድ እንሁን። ኺላፍ ይቅርብን። ኺላፍ በላ ነው።
واعتصموا بحبل الله جميعا ولا تفرقوا.
واعتصموا بحبل الله جميعا ولا تفرقوا። በቁርአን በሐዲስ አንድ ሁኑ እንዳትለያዩ እያለ ነው አላህ።
وأطيعوا الله ورسوله ولا تنازعوا فتفشلوا وتذهب ريحكم.
ولا تنازعوا فتفشلوا وتذهب ريحكم ይላል አላህ። እንዳትጋጩ እንዳትለያዩ አንድ ሁኑ በቁርአን በሐዲስ። ስሜት ይቅር፣ ሸይጣን ይቅር፣ አሉባልታ ይቅር፣ ወሬ ይቅር፣ ጎሳነት ይቅር፣ ዘረኝነት ይቅር። ወደ ቁርአን ወደ ሐዲስ ኑ ነስር ታገኛላችሁ እያለ ነው አላህ። ነስር ከሚያገኙ ሰዎች አላህ ያድርገን። ዲኑ ላይ ደግሞ የመጣው ሙሲባ አላህ ለሚገባቸው ሰዎች የሚገባቸውን ቅጣት አላህ ይስጣቸው። እኛንም አላህ ዲኑ ላይ ይርዳን። ዲኑን ቀጥ አድርገን ይዘን ከአላህ ጋር የምንገናኝ ሰዎች አላህ ያድርገን። ነቢዩንም ዓለይሂ ሰላቱ ወሰላም አላህንም የምንረዳ ጀግና አላህ አድርገን። እንዲሁ ተጃጅለን በየመንደሩ እየዞርን ከአላህ ጋር ከመገናኘት አላህ ይጠብቀን። ጥሩ ስራ ሰርተን በቃ የሚነቀንቅ ስማችን ከሞትንም በኋላ።
قال رسول الله صلى الله عليه وسلم: إذا مات ابن آدم انقطع عمله إلا من ثلاث: صدقة جارية، أو علم ينتفع به، أو ولد صالح يدعو له. رواه مسلم.
ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች ይሞታሉ አሉ፣ ሁሉ ነገር ይመለሳል አሉ። ዒልም የተማረ ያስተማር ዒልሙ ይቀርለታል። ጥሩ ልጅ ካለ ይቀራል አሉ። ከሄደ በኋላም ልጁ ያ አላህ ሲል አላህ ያደርስለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያስተማረው ዒልም የሰራው ስራ ካለ ይደርሰዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲህ ፍሬያማ ከሚሆኑ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
يا.